ወላሂ እኔ በሆን ትዕግስት የለኝም። ያኔ ብሬን ከፍዬ ጨረታ የወጣበትን ወርቄን ታላገኘሁኝ በቀንም በሌትም ብዬ የሆነ መፍትሄ እስከዛሬ ይፈጠር ነበር። ግን ልጅቷ በጣም ትዕግስተኛ ናት፣ እውነት ለመናገር 2 ዓመት ሙሉ መጠበቋ ማለት ነው። እና የሆነ ሰው ሲታመም እርዳታ ምናምን ሲጠየቅ የሆነ ጨረታ እኔ ወርቄን እሰጣለሁኝ፣ እኔ ሀበሻ ቀሚስ ይሄን ጨረታ ላይ ይውጣ የሚገዛ ምናምን ይባላል። እና ይቺ ልጅ እንግዲህ ከ2 ዓመት በፊት የሆነች እሳት አደጋ የደረሰባት ልጅ ነበረች እና በጨረታ የሆነች ልጅ በ1500 ሪያል ነው 2000 ሪያል ይቺ ከሳኡዲ ያለችው እህታችን እንግዲህ ጨረታውን ወርቁን ትወስዳለች ከዱባይ ማለት ነው፣ ትገዛለች። እና እንደዚህ ጨረታ ምናምን ሲያደርጉ ወላሂ እነምነወር ምናምን live ላይ ማለት ነው፣ ችግር የለውም ሀቢብቲ፣ ችግር የለውም፣ ችግሩን እኔ ላይ ጣዩ፣ ነገ በማግስቱ ተነገ ወዲያ እጅሽ እናስገባለን፣ እጅሽ እናስገባለን። ይህን ሳይሆን ሌላ ላይ ማለት ነው፣ በሌላ ላይ ነው የሰማሁት ይህን ነገር፣ በለሌላ ላይ ማለት ነው። ነገ ተነገ ወዲያ እጅሽ ላይ እናስገባለን፣ ችግር የለውም ምናምን በጣም አለሳልሰው የሰውን ልብ ይሰርቃሉ። ግን ብሩን ተተቀበሉ ግን እንደዚህ መፍትሄ አልሰጧትም። ወርቁም እጇ ላይ አልደረሰም፣ ሁሉም ነገር እጇ ላይ አልደረሰም። ግን የሰራሽውን ቪዲዮ አጥፊ አጥፊ፣ ለምን ሚዲያ ላይ ያወጣሽብን እያሉ ቪዲዮዎቿን ሁሉ፣ እውነት ብዙ ቪዲዮ ነበር የለቀቀችው፣ ግን ብዙ ቪዲዮ እያስጠፋት ነው ልጅቷን ማለት ነው። ቪዲዮውን ለምን ሚዲያ ላይ ያወጣሽው? በውስጥ ለምን አንጨረሽም? በውስጥ የጨረሳችሁ የታገሱኝ 2 ዓመት ሙሉ። እና ልጅቷን በጣም እንትን እያሏት ነው፣ እየከረከሟት ነው ሚዲያ ላይ ብዙ ነገር እንዳታወጣ። እና ብሩን ሲወስዱ ወርቁን እሷም ጥፋተኛ ናት። እውነት ለመናገር እኛ የመዳም ቅመሞች የዋህ ነን የምንለው በምክንያት ነው። ወርቁን ይዘው ሲመጡ ነበር ብሩን መስጠት ያለብን ማለት ነው። ብር እንኳ እኔ እንኳ ብር እንኳ የለኝም ነበር፣ ተበዳድሬ ሁሉ ነው ያን 2000 የከፈልኩበት ሰዓቱ ብላለች ስትናገር ማለት ነው። እና እነ ምነወር ሁሉ ለምንድን ነው ሚዲያ ላይ ያወጣሽ? ለምንድን ነው በውስጥ እንጨርስ? እና እነጠጋውን ቤት ሁሉም ቤት live ላይ ገብተው ለምን በውስጥ አንጨርስም? ለምንድን ነው ሚዲያ ላይ ያወጣሽብን? እያሉ በጣም እየከረከሟት ነው እውነት ለመናገር። እና በገዛ ገንዘቧ እንኳን ሚዲያ ላይ ለምን ፈለገችበት አታወጣም? ብሯን ተቀብላችሁ ወላሂ አይከብዳችሁም? ስንት ሆና እየሰራ ታውቃላችሁ። እንግዲህ የማዳም ቅመሞች ስንት ሆነ እንደምንሰራ፣ ብሯን ተቀብላችሁ ወርቁን ሳትሰጡ ሽፍንፍንፍንፍን አድርጋችሁ ጭራሽ ለምን ሚዲያ ላይ ታዋጭብናለሽ እያሉ እውነት እያጨናነቋትና ከቪዲዮዋን እያስጠፏት ይገኛሉ ማለት ነው። በዛው ልክ ይቺ ልጅቷ የወርቁን ነገር ስታወጣው ብዙ አሉ ደግሞ ቁርአን እንደዚህ አምጣልኝ ብየው ጨረታ ገብቶ የቁርአን ጨረታ ገብቶ ሳያመጣልኝ፣ ኧረ ወይኔ በጣም ብዙ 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 በጣም ብዙ በዚች ልጅ የተነሳ ማለት ነው። ሆነ live ላይ ነበርና በዚች ልጅ የተነሳ በጣም ብዙ ምነወር ሌባ ነው፣ ምነወር ሌባ ነው፣ የኔም እንደዚህ ተጫርቶ አልሰጠኝም፣ ግማሹ በወለከኝ። ኧረ ወይኔ ማነው ጤነኛ ግን? እውነት እነዚህ famous famous የተባሉ ሰዎች ሁሉም እንዲያለ መብላት ሆነ። አንደኛው ጭራሽ አይድንም ብዬ 350 ሺህ ብር በላሁት አለ። ጭራሽ አይድንም ብዬ እውነት ጤነኛ ይመስላሉ? እየመጡ ሚዲያ ላይ መካሬነን ዘካሬነን ይላሉ። ራሳቸው ላይ የሚመከሩ ማለት ነው። የሰውን ሀቅ እየያዙ ከምር መካሬነን ይላሉ ጭራሽ። እና እንደዚህ ሚዲያ ላይ ሲወጣባቸው ደግሞ ለምን አወጣሽብን የሰራሽውን ቪዲዮ ቶሎ ብለሽ አውጪ፣ በውስጥ እንጨርስ፣ ሚዲያ ላይ አታውጡብን ኦኦ የሚሉ በጣም ብዙ አሉ። እውነት ለመናገር ለምንድን ነው ሚዲያ ላይ እያወጣሽብን እያሉ ማለት ነው እያጨናነቀ ልጅቷን የሰራችውን ቪዲዮ እያስጠፏት ነው። እና በጣም ነው እንትን የሚለው፣ ልጅቷ እውነት ሀቀኛ ነች። የሆነውን ሁሉ ሰረቀኝም አላለች፣ ወሰደብኝም አላለች። ወርቁን አምጡልኝ ነው ያለችው። ወርቁን በጣም ትዕግስተኛ ነች። 2 ዓመት ራሱ መጠበቋ እሷ ተስፋ ቆርጧ ነው እንደበሉ ይብሉት ብላ እንደው አጋጣሚ ቆጭቷት ይሆናል እንትን ያለችው ሚዲያ ላይ ያወጣው ማለት ነው። እና በጣም ነው የሚያሳዝን። በአሁኑ ሰዓት ሰው ለሰው ብር እንደዚህ ጨረታ እንደዚህ ኧረ አሁን የባስ አከረራችሁን እኛን። እውነት አንድ እንኳ ምስኪን መጥቶ እንደው ታሞ ተቸግሮ እርዱኝ ብሎ ቢመጣ ምንም ልናምን አልቻለም፣ ውስጣችን ሊቀበል አልቻለም ማለት ነው። እና በጣም ብዙ እህቶቼ ምነወር ሌባ ነው፣ ምነወር እኔም እንደዚህ አድርጎኛል፣ እንደዚህ አድርጎኛል፣ እንደዚህ አድርጎኛል እያሉ በጣም ብዙ አስተያየት ተሰጥቶበታል ማለት ነው። እውነት ታሁን በላይ በወርቅ ምናምን እንዳትጫረቱ። የዚችን የልጅ ቪዲዮ አይታችሁ እንግዲህ በወርቅም ሆነ በልብስም በተለያየ ነገሮች ጨረታ እንዳገቡ ተረዳችሁ። ብሩን ቀጥታ የምትችሉትን ነገር እርዱ ማለት ነው። ከምር ዳገመን ሰው እንርዳ፣ ሰውን እንዲያንተባበር አረጋችሁን። ለነገሩ እኔ ተቸግሬ ባካችሁ ጅዳ መከላችሁ እርዱኝ ሲል አንድም አይዞሽ አለኝ የለም። ደግሞ የሰውን ነገር አላህ ይስጠውን። እውነት ነው። ጭንቀትን የተወረደኝ ጠብቀው ባለቤት ብቻ። እውነት ነው፣ እውነት ነው። በአሁን ላይ ሁሉም በቃ እንብላ ነው እንብላ። ትንሽ famous የሆኑት live ላይ የለመኑ የሰውን ሀቅ መብላት፣ ለበሽተኛ የተሰበሰበለትን ሀቅ መብላት በጣም እውነት ያስጠላል፣ ያስጠላል ማለት ነው። እና የዚችን የልጅ ወርቅ ደግሞ ሽጠውም ቢሆን ወደ ኢትዮጵያ ብሩን ይላኩላት እንዴ፣ ብሩን ይላኩላት ሽጠውም ቢሆን ማለት ነው። እና ልጅቷ በጣም ትዕግስተኛ ናት። ትዕግስተኛ እኔ ቢሆን 2 ዓመት ምሎ አልጠብቅም በፍጹም። እና ሁሉም እየቀረቀፏት ነው። ለምን ሚዲያ ላይ አወጣሽብን፣ ለምን አወጣሽብን፣ ጉዳችንን በውስጥ እንጨርስ እያሏት ነው። ለማንኛውም መርዳት ከፈለጋችሁ እዛው ገንዘቡን እንጂ ከአሁን በኋላ ጨረታ የሚባል ነገር እንዳታወጡ። እውነት የዚችን የልጅ ቪዲዮ ያየ።